አማንሻ።
ወይ።
የት ጠፋሽ?
ጥላዬ ጥላዬ ትተወኝ።
ስልክ ዝግ እኮ ነው። ምንድን ነው? ቆይ።
ተዘረፍኩ።
የት?
ስልኬን ተዘረፍኩ። ዲፕሎማሲያዊ በሆነ መንገድ መሆኑ አመሰግኛለሁ። በትህትና ዘረፉኝ። 6 ኪሎ ወደ ሽሮ ሜዳ።
የምርም ነው?
ኧረ ምን ዘረፉኝ።
እኔ እኮ ስደውል ስደውል
ብዙ ሰው ነው።
እስኪ አጫውቺኝ።
ምን ሆንኩ መሰለ? ወደ ሽሮ ሜዳ ታክሲ ሊይዝ እንዲህ ስልኬን እያወራሁበት "Brother፣ 6 ኪሎ፣ 6 ኪሎ፣ ማነው ሽሮ ሜዳ ነሽ፣ ሽሮ ሜዳ ነሽ" አለኝ። አዎ ወንድም ያዥ ያዥ አልኩኝ። ሞልተዋል። 16 ነሽ ሙሉ ታክሲ እኔ አንተ እንዴት ትጠረጥራለህ? ጎል ገባሁ እንዲህ ስል ጎልማሳው አለ፣ የአገር ሴት አለ፣ ወንድ አለ፣ እንዳለ ሞልቷል ማለት ነው። እቺ የረዳት መቀመጫ አለች እዛች ጋር እዚህ ጋር ቁጭ፣ እዚህ ጋር ቁጭ ይላል። እኔ አብርሃም በግ እጄ ቁጭ አልኩ። የመድኃኒዓለም በግ ቁጭ አልኩና እንዲህ እያወራሁ አልጨረስኩም። ምን እንዳለኝ ታውቃለህ? ኧረ አባቴ፣ ይሄ በረዳቱ በኩል በበሩ በኩል ነው እያወራው የነበረው ስልኩን። አረ ጊዜው ጥሩ አይደለም፣ በዚህኛው አድርጌው አለኝ ማለት ነው። እዚህ ጋር ነው psychologically በቃ የተጫወተብኝ እዚህ ላይ ነው። ሲለኝ ጭራሽ እኔ በቃ ሌባ ናቸው ብዬ አልጠረጠርኩም። አየህ አባቴ፣ አረ ጊዜው ጥሩ አይደለም፣ እንዲህ አድርጌ እኔ በዚህኛው አውሪ አለኝ። እሺ ለካ እያመቻቸኝ ነው። እንዲህ ያደረግኩኝ አወራውና ትንሽ እንደሄድን መኪናው ተፍ ተፍ አለ። አረ እንደው ምን ይሻለኛል፣ እንደው እኔ በእናታችሁ እኔ በቃ እስኪ ውረድ እናስተካክለው ምናምን አለ ሹፌሩ። ወረደና እንትን ረዳቱ ይቺ ኮፈኗን ከፍቶ እንዲህ እንዲህ አለና ተመልሶ ገባ። አሁንም 5 ሜትር እንደሄደ ተፍ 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 ብሎ ቆመ።
አውቀው ነው እንደዛ የሚያደርጉት።
አውቀው ነው እንደዛ የሚያደርጉት፣ አውቀው ማለት ነው። ጥላዬ ለሌላ ጊዜ እኮ ማለት በእኔ የደረሰ እንዳይደርስብህ።
አይድረስ፣ መማሪያ ነው።
ከዛ brother እስቲ ምን በቃ አግዥ አግዥ ውስቲ ምናምን አለኝ ማለት ነው። አግዥ ውስቲ ምናምን አለኝ። ከዛ የማወራውን ስልክ አቋረጥኩና ወደኋላ ግፉልኝ ብሎ ማለት ነው። ወረድን፣ ገፋው ለተመልሼ ገባው። ከዛ በኋላ እሱ ጋር ከምትሆን አባዬ ና እዚህ ጋር አለችኝ አንዷ ሴት። መጨረሻ ቆንጆ ናት። እኔ ቤቴ እንደ ልቤ ፍስስ አለ። እሺ ሂጄ እሷ ጋር ቁጭ አልኩኝ። ከዛ
ልጅቷ ምን አይነት ልጅ ነች?
ኧረ የመጨረሻ ቆንጆ፣ የመጨረሻ ቆንጆ ነው የምልህ። በቃ ልዕልት ናት። ከጎኗም የሆነች ሴት አለች። ሁለት ነው የሚይዘው፣ ግን ተጠጋ እዚህ ጋር አለኝ እሱ ራሱ ማለት ነው። ተጠጋ ምናምን አዎ፣ ለትራፊክ ምናምን ሲለኝ እና አባዬ እዚህ ጋር አለች። ሄጄ ቁጭ፣ ማድነቅ ይቻላል አለች። እዚህ ያወቀች ይመስለኛል። እኔ ነፍላለሁ ኮሜዲያንም ማለት ነው። አውቃኛለች መስሎኛል። የትም አታውቀኝም። ከዛ እሺ ስላ ቆንጆ ነህ አለች። ይሄኔ ተበላው በቃ ጨረስኩ። እዚህ ጋር ጨረስኩ። እኔ የለሁም፣ አውሮፕላን ውስጥ ልሁን ምን ልሁን አላውቅም። ምን ለእሷ ምን ልመልስ እያልኩ እያሰብኩ ነው። እኔ ውስጤ በቃ busy ነው። ለካ ከስር ሰርታኛለች፣ በደንብ አድንቃኛለች። ገባ እዚህ ጋር ማለት ነው። ሙልጭ አድርጋኛለች። ከዛ በኋላ ወይኔ ኧረ ትራፊክ ትራፊክ፣ ኧረ ወይኔ ኧረ brother፣ ኧረ ትራፊክ፣ ኧረ ትራፊክ ነው፣ በቃ ቁርሴን ሳልበላ ነው ሊቀጣ ነው ምናምን አለ ማለት ነው። ኢትዮጵያን የዋህ አይደለም። አንቺ ልጅ brother አሁን የገባሽ ኧረ ውረጅልኝ፣ ኧረ ወንድሜ ምናምን ኧረ ምናምን ሲለኝ እሺ ብዬ ወረድ።
ቢያንስ ስልኳን ለመቀበል አላሰብክም እንዴ? ቢያንስ
ኧረ አልመጣ፣ immediately ነው በቃ የተናበበ ስራ ነው እኮ የሚሰሩት። ገና አእምሮዬ busy ነው እንኳን ስልኬ ላስ
ሌላውን መሰለህ አለባበሷ።
አለባበሷ ምንድን ነው? እስኪ አለባበሷ
ኧረ ቆይ ልጨርስልህ አንተ። ከዛ በኋላ በቃ ወርጄ 3 ቀን ብቻዬን ሳወራ ነው የማስታውሰው። በቃ የለም ትንሽ እንደሄደ ስልኬ የለም። አንተ ማለት ሰው በእግሩ የሚሄድ በእጁ የሚሄድ ነው የመሰለኝ፣ በእግሩ የሚሄድ አይደለም። ተዘቀዘቀብኝ። እንዴ መኪናው በእኔ ላይ የሚሄድ ነው የመሰለኝ። ዝም ቁጭ አልኩኝ፣ እንዲህ ዞረብኝ፣ እንዲህ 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 አልኩኝ። ከኋላ የሆነ የ DHL ሞተር ይመጣል ማለት ነው። አረ ወንድም ያዝልኝ ያዝ ስልኬን ተበላው ምናምን ስለው አንተ ያንን ተፍ ተፍ ሲል የነበረ መኪና ሹፌሩ እንዴት እንደነዳው ማርሽ የረገጠበትን ነዳጅ የረገጠበትን እግሩን ቁምጥ ያደርገው ያ እንደው እለም አርጎ ነዳው። በሞተር አንደርስበታል። እዛ የሆነ ሰፈር ውስጥ ገቡ። በቃ በቃ ተበላው ተበላው። አሁን መሰለ እኔ እዚህ ጋር ላብራራላችሁ ላብራራ የምፈልገው ነገር የ20 ምናምን ሺህ ብር ስልክ ነው። አሁን ስልክ ይኸውልህ ለአንዳንድ ሰው ስልክ ማውሪያና ምንድን ነው ፊልም ማያ ምናምን ነው አይደለም? እና ለአንዳንድ ሰው። ለእኔ ግን ስልኬ ይኸውልህ ዳቦዬ ነው፣ እንጀራዬ ነው፣ የቤት ኪራዬ ነው፣ ልብሴ ነው፣ ወጤ ነው፣ ሳህኔ፣ ማንኪያዬ፣ ጠቅላላ የሆነ ነገሬ ስልኬ ነው።
ወጤም
የምቀርጸው ዩቲዩብ ላይ የሚጭነው ስልኬ ነው። በቃ ይሄንን ነው እንዲህ አድርገው ያራቆቱኝ። በእውነት ነው የምላችሁ፣ በጣም ተጠንቀቁ፣ በጣም ተጠንቀቁ። እኔ የገረመኝ 16 ናቸው እንግዲህ አስብ፣ 16 ሰው ተደራጅቶ ከተማውን እየዞረ ስልክ ሲሰርቅ፣ ይሄ በአንድ ሰፈር የተሰማሩ እኮ ናቸው፣ በሁሉም ሰፈር። ከዛ ለጓደኞች ሳወራቸው ግን ማለት ነው ምን አሉ ደግሞ እነሱ እንዴ ምረውሃል፣ እኔ አሁን በጩቤ ነው የሚወጉት ምናምን አሉ ማለት ነው። ከነቃህባቸው በጩቤ ነው የሚወጉት። እዚህ ልጅ በጉልበት ነው የሚቀሙት።
ያቺ አድናቂ ነኝ ያለችው ልጅ በሌላ ታሪክ ውስጥ ትገቡ ነበር።
አስበላች።
በደንብ በቃ በደንብ አደነቀችኝ።
ብትባንን ኖሮ ላጥ ታደርግ ነው።
ኧረ አንተ ልሽ ወቅሌ ትችላለህ። ምን የተደራጀሽ
እበላለሁ እበላለሁ ብሎ
አሁን ይሄ ስልክ በምን አይነት ምንድን ነው አሁን ማስተላለፍ የምትፈልገው ጭብጡ?
ጭብጡ ተጠንቀቁ። እውነቴን ነው የምልህ።
አይ ሁለተኛ እድሜያቸው አሁን አስበዋል። ሰው በሴት ሆኖ አሮጌ ምናምን ተሰብስቦ በሌብነት አጠረጥርም እኮ መኪና ውስጥ።
ትክክል።
አይ አዎ።
ፍጹም በማጠረጥርበት ሁኔታ ነው። አሁን ስልክ አደገኛ ነው። ካልሆነ ይቺ ጠቅጠቅ ስልኳን መያዝ፣ ደህና ስልክ ከቤት ማስቀመጥ። ሁለተኛ ማለት ነው ይሄ በራሪ በሚባል ታክሲ መግባት የለባችሁ። ይሄ በቃ የት ነህ ብላ አንድ ሰው አንድ ሰው የቀረ ምናምን ብሎ ሌላው ሞልቶ እንደዚህ አይነት ታክሲ ጭራሽ መግባት የለባችሁ። በቃ ይሄ ተሰልፈ ምናምን ነው የሚሻል ህጋዊው ማለት ነው። ከዛ በኋላ እኔ 16 ሰው አሁን እኔ እውነቴን ነው አገራችን ምን ላይ እንደደረስን ማለት ምን ያህል በዚህ ደረጃ ሰው ሌብነትን እንዴት እየሰራው እንደሆነ ጎልማሳ ምናምን የሰዎቹ የዝብርቅርቅነቱን ያዝልኝ። 16 ሰው ተደራጅቶ ስልክ እየሰረቀ ሲውል እንግዲህ ያለንበትን ሁኔታ ማሰብ ቀላል አያሳዝንም?
በጣም በጣም።
አንድ ሰፈር ላይ ነው ይሄ አሁን በሽሮ ሜዳ መስመር ተሰማርተው ነው የሰረቁኝ። በሁሉም ሰፈር እንሰማለን በየጊዜው በሜክሲኮ በመገናኛ እንዳለ ሌባ ተሰማርቷል። እና በጣም ተጠንቀቁ። በተለይ አሁን ዲያስፖራዎችንም በጣም እያጠቋቸው ነው በነገራችን ላይ ማለት ነው። እነዚህ ደግሞ ራይድ ዝም ብለው የሚለጥፉ አሉ። ስልክ ደውላችሁ ነው መጥራት ያለባችሁ ራይድ ስትጠቀሙ ማለት ነው። 994 ወይም በ application ነው እንጂ ዝም ብሎ ራይድ የሚል ጽሁፍ ስለጻፈ ከገባህ ያው ጌጥ አለሜ ያው እሱንም ይረከቡሃል።
894 894 ብለሽ 94 82
8 ስንት ነው? 82 94። አዎ ማስታወቂያ ልሰራ እቆርጠዋለሁ። እንደውም ይሄ
994 ስትል ነው።
994 ብዬ ነው።
ቴሌ ላይ አይቻልም።
አይ የዞረብኝ ሰው እኮ ነኝ። ተረዱኝ እንጂ ተረዱኝ እንጂ። እና
እና አሁን ምን አይነት ስልክ ነው የምትጠቀመው?
እኔ ስልኬስ ዘመኔ ጋሪዎች ይባላል። አንጣ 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 አንጣት።
እሱን ተወሰደ።
አችዬ ነች።
ይኸው በነገራችን ላይ እኔ በዚህ ስልኬ ውስጥ ብዙ ነገር ነው የተማርኩት። ሰው አፈር ነህና ወደ አፈር ትመለሳለህ ይላል መጽሐፍ ቅዱስ። አንዳንድ ጊዜ smart ስልክ ያዝኩ ብለህ አትንቀባረር፣ ወደ ጠቅጠቅ ልትመለስ ትችላለህ።
ከመቅጽበት።
ከመቅጽበት እና ማለት ነው አንተ ያንን ለምደህ አይሰማህም። ፒያሳ ነኝ። እና ለማንኛውም በጣም ተጠንቀቁ። መፍትሄ የምትሉትን ነገር እስኪ ንገሩኝ። እናንተ ምን ይታያችኋል? እንደዚህ አልገጠማችሁም? የእናንተ የገጠመው ሰው የለም?
አረ ከባድ ነው፣ ከባድ ነው። አሁን ያለንበት ሁኔታ ከባድ ነው። ስልክ ላይ ያሉ ሰው
አሁን ፋይሉ ይላል ሌላው ማለት ነው። ስልኬ ውስጥ በጣም ብዙ ፋይሎች አሉ። ብዙ ሰው ብዙ ኢትዮጵያዊ ከሰማችሁ ስልክ ሲጠፋው እኔ እኮ ስልኩ ችግር የለውም ፋይሉ ፋይሉ ይላል። አረ ብሬ ይህ ሰውዬ ይቀልዳል እንዴ? ብሬ ስልኩን የገዛሁበት 20 ምናምን ሺህ ብሬ እንዴ ፋይል ይላል እንዴ? ፋይል ላፕቶፕ ላይ ምናምን ጭነህ ሊሆን ይችላል። ብርህስ እቁብ ጥለን ምን ብለን እኮ ነው አሁን በተለይ ወጣቶች እስኪ አቅመ ደካማ ነው ገብቶሃል። አብዛኛው ኢትዮጵያዊ ቤተሰብ እኮ አቅመ ደካማ ነው። እናቱ ዕቁብ ጥላ ምናምን ከልጁ ከሌላ ሰው እኩል እንዳያንስባት ብላ ምናምን ነው እናት የምትገዛው። እና በእውነት ማለት ነው ሌላው ሌባ ሲደበደብ አትዘኑ። አሁን ተይዞ ሲደበደብ እኔ ብዙ ጊዜ ገጥሞኝ ያዝናለሁ ማለት ነው። እኔ ብሎ ሩህ ሩህ ኧረ እንደው በእናትህ እንደው ቢሆንስ ኧረ እንደው በእናትህ እንዲህ ባልጎዱት ምናምን እላለሁ። እርግፍ ያድርገው እንዲህ ሲደርስብህ ነው ማርያም ብዬ አንተ ስንት ነገርህን የያዘ ነገር አስበው።
አዎ።
በቃ ህይወትህን የያዘውን ነገር ነው በቃ የሚሰርቁ ማለት ነው።
ከስልክ ላይ ምን ይናፍቅሃል? አሁን ስልክ ላይ ካሉት ነገሮች
ኧረ ብዙ ነገር በእናትህ፣ ኧረ ብዙ ነገር፣ ኧረ የሰውዬ እንዳለ በቃ የሚገርም
ቴሌግራም ይናፍቅሃል?
የቀረጽኩት ቪዲዮ ምናምን ነበረ የሚጫን ደግሜ መቅረጽ የማልችለው ማለት ነው።
አዎ። ማትችለው።
አዎ የሆነ ሰው interview አድርጌ ነበረ። የለም ሰውየው ራሱ አሶሳ ገብቷል አሁን።
እሱ ነው እንደ ስልክህን የበላ።
እና ወንድም እህቶቼ ተጠንቀቁ። በጣም አሳዛኝ ጊዜ ላይ ነው ያለ ነው። እንዲህ አይነት ዘረፋ ደርሶብኛል። ለማንኛውም እንትን ጓደኞቼ፣ ወዳጆቼ ስልኬን ሲም ካርዱንም ሌላ ሰው ነው ነበር ያወጣልኝ እና ስለማላገኘው ሲም ካርዱንም ከዚህ በኋላ በ message ምናምን ቁጥራችሁን ላኩልኝ እንድደውልላችሁ ማለት ነው። እንደሱ አድርጉ። ፌስቡክ ላይ መልእክት አስተላለፍኩ።
ቁጥራቸውን ይላኩልኝ።
ቁጥራችሁን ላኩልኝ። እንትና ነኝ። በተለይ አሁን specially ከካናዳ ነው።
በምን ይላኩልህ? በባንክ ይላኩልህ ወይስ በቴሌግራም ይላኩልህ?
ስልካችሁን በባንክ መላክ ትችላላችሁ። 1017 32 94 54 2 ነው። ይመቻችሁ። ለማንኛውም እንዲህ ያለ በደል ደርሶብኝ የጠፋሁት እሺ ወንድሞቼ እንድትረዱኝ።
በቃ ይሄ ከሆነ እሺ።